እንዴት ዋላችሁ ተመልካቾቼ? በጣም ነው የማመሰግነው በእውነት። Normally አልጠፋሁም። የት ሆነሽ ነው የጠፋሽ ላላችሁኝ አልጠፋሁም። ምን እየሰራሁ እንደሆነ ላሳያችሁ ብዬ ነው። አትክልት ቦታ አለኝ። እንግዲህ እነ ቲማቲም፣ እነ ጎመን፣ እነ ቆስጣ ምናምን የሚተከሉበት፣ so እሱን እያስተካከልኩ ነው ያለሁት። መሬቱ ምንም የተገራ መሬት አይደለም። በጣም ብዙ ድንጋይ ምናምን አለው። ከዚህ በፊት normally ተተክሎበታል። ቦታው በጣም ጥሩ ስለሆነ ያው የሰጣችሁትን ያበቅላልና ተክለውበት ነበር ከዚህ በፊት የነበሩ ሰዎች። ግን አሁን እኔ በደንብ ማዘጋጀት አለብኝ። ያው ድንጋይ ላይ ምናምን ከሚሆን ቦታውን ቆንጆ አድርጌ አስተካክዬ በቦታ በቦታ ከፋፍዬ በአይነት በአይነት የተለያየ አትክልት ለመትከል ነው ያሰብኩት። እንግዲህ ምናልባት ብዙ ብዙም ባይሆን የተወሰኑ አትክልቶችን አዘጋጅቻለሁኝ። እነ ቲማቲም፣ ጣፋጭ ወይም sweet corn የምንለው በቆሎ እሱንና እነ ጉርከ ሰላጣ አዘጋጅቻለሁ። እንግዲህ እነሱን እተክላለሁ ብያለሁኝ። ስለዚህ መሬቱን በደንብ ማዘጋጀት አለብኝ። አይገርማችሁም? ግን ድሮ ድሮ ልጅ ሆኜ በጣም ደስ ይለኝ ነበር እና መኮትኮት ጠዋት ወጥቼ ማታ ነበር የምገባው። አሁን ግን ከስራም ተመልሼ ስለሆነ ያለችው ሰዓት ያው ፀሀይ ብቅ የምትልበትን ሰዓት ተጠቅሜ ነው የምቆፍረው እና በዛ ላይ በጣም እየቆምኩ ሁሉ ነው የምቆፍረው። እንደ ልጅነት መሆን አይቻልም፣ ግን ሆነም ቀረም ያው ቦታው በስነ ስርዓት ተስተካክሎ አትክልቱ መተከል ስላለበት እንግዲህ እየሰራሁ ነው ያለሁት። ያው እንትን አላረጋችሁም፣ like አላደክማችሁም። በዚህ ያለሁበትን ሁኔታ ወይም ምን እያደረግኩ እንደሆነ እንድታውቁ ያህል ነው። So አትክልት እየቆፈርኩ ስለሆነ ነው። Garden ኤን እያስተካከልኩ ነው። አየር እየተቀየረ ስለሆነ አንዳንድ መዘራት ያለባቸው አትክልቶች ደግሞ አሁን ጊዜያቸው አሁን ነው። ስለዚህ መሬቱ ካልተስተካከለ ያው መዝራት ስለማይቻል ያልፋል ማለት ነው ጊዜው። ስለዚህ ራሳቸው ዘሮቹ ላይ already ዘሩን ስትገዙ ፓኬቱ ላይ ይጻፋል። ከመቼ ወር መቼ ወር ላይ መተከል እንዳለበት ምናምን ስለሚናገር እሱን ለማስተካከል ብዬ ነው። እንግዲህ አሁን ፀሀይ ብቅ ብቅ ሲል እየወጣሁኝ የተወሰነ ከሰአት በኋላ ከስራ በኋላ እንደዚህ በተወሰነ መልኩ አስተካክላለሁ። ያው ረጅም ጊዜ መውሰድ የለብኝም። ቶሎ አስተካክዬ ቶሎ መተከል የሚገባውን ነገር ተክዬ ወደ ማጠጣትና እንግዲህ አረም ምናምን አብሮ የሚበቅል ነገር ካለ እሱን ወደ ማረም ነው የምንሄደው። So በዚህ ሁኔታ ላይ ነው እንግዲህ አሁን ይሄን ሳምንት እያሳለፍኩ ያለሁት ማለት ነው። ስለዚህ ነው የጠፋሁባችሁ እንጂ አልጠፋሁም። እውነት በጣም እጅግ በጣም አመሰግናለሁኝ። ያው በእጅ ሙያዎች የተለያዩ ነገሮችን አስቤያለሁና ሰዓትና ሁኔታዎች አልመቻች ስላሉኝ ነው። ግን አሁን ባለውም ሁኔታ ስራዬም ላይ ትንሽ ጫና ስላለ ነው። Anyhow ግን አንዳንድ ነገሮችን ይዤላችሁ እመጣለሁኝ። በምግቡም እንገናኛለን። አሁን ያለንበት ሀገር እንግዲህ ትምህርት ዝግ ስለሆነ የሚበሉ ነገሮችን ምግቦችን ልጄ ናት እያዘጋጀች የምትጠብቀኝና ያው ስመጣ ምግብ ተዘጋጅቶ ስለሚጠብቀኝ እኔ ያው ምግብ አልሰራም። በዚህ ምክንያት ነው ምግብ መስራት ይሄን ሰሞን ትንሽ ያቆምኩት። ግን አለሁ። በተለይ አንድ ጓደኛዬ ያው ምን ሆነሽ ነው እያለችኝ ነበርና ምክንያቴ ይሄ ነው እንግዲህ። So አሁን አትክልት እያዘጋጀሁ ነው። በዚህ ሁኔታ ነው ያለሁት። Garden ኤን ቆፍሬ ምናምን አዘጋጃለሁ። በሚቀጥለው ሳምንት እንኳን እንግዲህ ስለሚቀይር አየሩ ቁፋሮም ይቆማል። ስለዚህ እስቲ አየሩ ሳይለወጥ ቶሎ ቶሎ ፀሀይ ብቅ ሲል የተቻለኝን ለማድረግ እየሞከርኩ ነው። በተቻለ መጠን ስራን የሚያቃልሉ የተለያዩ ማሽኖች አሉ። እነሱንም ለማግኘት እየሞከርኩኝ ነው። እነሱ ከተገኙ I think አሁን እንደዚህ የምደክምበት ሁኔታ አይኖርም። ቶሎ ቆፍሮ ቦታውን ለማዘጋጀት ይመቻል፣ ይፈጥናል፣ በዛ ላይ አድካሚ አይሆንም። So እንግዲህ እስቲ እናያለን። ግን ጥሩ ነው። እኔ አትክልት በጣም ደስ ይለኛል፣ በጣም እወዳለሁ። አሁን የገባሁበት ቤትም ተመችቶኛል። በዚህ አጋጣሚ እንግዲህ አትክልት ቦታውን በስነ ስርዓት አዘጋጅቼ ምን አይነት ጥሩ ውጤት እንደሚመጣ መጨረሻውን እናያለን። ይሄንን ያለውን ሁኔታ እንድታዩ ፈልጌ ነው እንጂ እያንዳንዱ የምሰራቸውን ነገሮች ማለት በ garden ኑ ላይ የምሰራቸውን ነገሮች እንድታዩ ፈልጌ አይደለም። Anyhow እዚህ ላይ ሆኜ ነው የጠፋሁባችሁ። መጨረሻ ላይ garden ኤ በጣም ጥሩ ሁኔታ ላይ ሲሆን ነው ከዚህ በኋላ ማሳያችሁ። ጊዜያችሁንም መውሰድ ጊዜያችሁንም መሻማት አልፈልግም። በትንሽ በትልቁ ነገር ግን አትክልቱ ከደረሰ በኋላ ያው ትጋበዛላችሁ። ወራቶች ይወስዳል። ፀሀይ ሲወጣ በደንብ መብቀል ሲችል ነው እንግዲህ። ስለዚህ ከዚህ garden ውጤት ያው ትጋበዛላችሁ ማለት ነው። እጅግ በጣም አመሰግናለሁ ተመልካቾቼ፣ ስለ ሀሳባችሁ፣ ስለ መልካም ምክራችሁ እጅግ በጣም አመሰግናለሁኝ። ያው በአዲስ ቪዲዮ ደግሞ እመጣለሁኝ። ቶሎ ቶሎ ለመስራት ሞክራለሁኝ። በተቻለ መጠን ቶሎ ቶሎ ለመስራት ሞክራለሁኝ። አመሰግናለሁ። በጣም እወዳችኋለሁ። እንግዲህ አትጥፉብኝ እናንተም like፣ subscribe፣ share በማድረግ እናንተም የበኩላችሁን አስተዋጽኦ አድርጉ። አመሰግናለሁ በጣም። ደህና ዋሉ።